በኢትዮጵያና ሶማሊያ መሪዎች መካከል በቱርክ የተካሄደውን የሰላም ስምምነት ተከትሎ በሶማሊያው ፕሬዝዳንት ላይ ተቃውሞ ተቀሰቀሰ። ከአንድ ዓመት በፊት ኢትዮጵያ የራስ ገዟን ሶማሌላንድ ጋር በአዲስ አበባ የወደብ ስምምነት መፈራረማቸውን ተከትሎ ሶማሊያ ሉዓላዊነትን የሚጥስ ነው በሚል ከኢትዮጵያ ጋር ያላትን ግንኙነት አቋርጣም ነበረ። የሁለቱ ሀገራት ወዳጅ የሆነችው ቱርክ በአንካራ የውይይት መድረክ ያዘጋጀች ሲሆን ጠቅላይ ሚኒስትር አብይ አህመድና ፕሬዝዳንት ሀሰን ሼክ ሞሐመድ በትናንትናው ዕለት ወደ አንካራ አቅንተው ነበረ። ቱርክ ፕሬዝዳንት ረሲፕ ጣይብ ኤርዶጋን የሁለቱን ሀገራት መሪዎች በተናጠል አግኝተው እንዲያወያዩና ልዩነቶቻቸውንም በስምምነት ለመፍታት መስማማታቸውን ተከትሎ በፕሬዝዳንት ረሲፕ ጣይብ ኤርዶጋን አደራዳሪነት የተካሄደው ስምምነት ውጤታማ ሆኖ ተጠናቋል። እንደ መግለጫው ከሆነ ኢትዮጵያ የሶማሊያን ሉዓላዊነት ለማክበር የተስማማች ሲሆን የባህር በር ፍላጎቷንም ይህን በማይጥስ መልኩ ታካሂዳለች ተብሏል። ከመጪው የካቲት ወር መጨረሻ ቀናት ድረስ ባለው ጊዜ ውስጥም ሁለቱ ሀገራት የጋራ ቴክኒክ ቡድን በማዋቀር በ4 ወራት ውስጥ ኢትዮጵያ የባህር በር እንድታገኝ የሚያስችላትን ስምምነት ለማጠናቀቅም እንደተስማሙ በመግለጫው ላይ ተጠቅሷል። ከዚህ በተጨማሪ ሶማሊያ የኢትዮጵያ መከላከያ ሰራዊት በሶማሊያ ከፈሉት መስዋዕትነት ሶማሊያ እውቅና እንደምትሰጥም ተገልጿል። በቱርክ የተካሄደው የሁለቱ ሀገራት ስምምነት መጠናቀቅን ተከትሎ ከወዲሁ በሶማሊያ ሞቃዲሾ ተቃውሞ ተቀስቅሷል። በማህበራዊ ሚዲያዎች ላይ ሶማሊያውያን በተለይም አክቲቪስቶች ሀሰን ሼክ ሞሐመድ ሀገራችንን ሸጠብን፣ በዲፕሎማሲ ተበልጦ አስበላን ሲሉ በቱርክ የተካሄደውን ድርድር ኢትዮጵያ በበላይነት ደምስሰዋለች ሲሉ ሁነቱን ገልጸውታል። ኢትዮጵያ የሶማሊያን ሉዓላዊነት፣ አንድነትና የግዛት አንድነትን ባከበረ ሁኔታ ዘላቂነት ያለው አስተማማኝና ደህንነቱ የተጠበቀ የባህር በር ታገኛለች መባሉ ሶማሊያ የማህበራዊ ሚዲያ ተጠቃሚዎችን አበሳጭቷቸዋል። በዚህም የሶማሊያ ፕሬዝዳንት የስምምነቱን ወረቀት ሳይደርቅ ትልቅ የተባለ ተቃውሞ በሞቃዲሾ ገጥሟቸዋል። በማህበራዊ ሚዲያ ላይ በተለይ በኤክስ ቪላ ሶማሊያ ገጽ ስር ከወራት በፊት ሲያሞግሷቸው የነበሩትን ፕሬዝዳንት ሀሰን ሼክ ሞሐመድ ላይ ውዝግብ ማስነሳት ጀምረዋል። በዚህ ያልታሰበ ውርጅብኝ የደነገጠው የሞቃዲሾ መንግስት ያላሰበው ማጥ ውስጥ ወድቋል። በቀጣይ ሰዓታትና ምናልባትም ሳምንታት ውስጥ በሶማሊያ አዲስ ያልታሰበ ችግር ሊፈጠር እንደሚችል ከወዲሁ ብዙዎችን አስግቷል። በተለይም በማህበራዊ ሚዲያ ስሜታቸውን መቆጣጠር የተሳናቸው ሶማሊያን ሀሳባቸውን በንዴት ሲገልጹ ተስተውለዋል። እኚህ አስተያየት ሰጪዎች ሀሰን ሼክ ሞሐመድ ባህራችንን ሸጠብን፣ ካደን፣ ከሃዲ ነው፣ እንዴት በድርድር ላይ ሆኖ በስምምነቱ ላይ ኢትዮጵያ ከሶማሌላንድ ጋር ያደረገችውን የባህር በር ለማግኘት የፈረመችውን የመግባቢያ ስምምነት በግልጽ ቀርቷል ለምን አልተባለም? አዋረደን፣ ለሶማሊያ ጨለማ ቀን ነው። ለኢትዮጵያ የቀጣይ የሰላም ማስከበር ተሳትፎ ለምን አልተነሳም? ዘላቂነትና አስተማማኝ የባህር በር ኢትዮጵያ ስታገኝ ሶማሊያ በምላሹ ምን ታገኛለች? ሁሉንም ኢትዮጵያ የፈለገችውን የተቀበልነው ኢትዮጵያ በመረጠችው መንገድ ሄዳ በዚህም በዚያም ብላ ባህር በር ስታገኝ እኛ ምን አገኘን? ኢትዮጵያ ዲፕሎማሲውና ድርድሩን በልጣን ባህር በር አሳክታለች የሚሉ አስተያየቶችን በመስጠት ፕሬዝዳንታቸው ላይ ውዝግብ እና የስድብ ናዳ በማውረድ ኢትዮጵያ በዲፕሎማሲውና በድርድሩ በልጣን ባህር በር አሳክታለች የሚሉ አስተያየቶችን በመስጠት ፕሬዝዳንታቸው ላይ ውግዘት እና የስድብ ናዳ በማውረድ በዚህ ሳያበቃ አንዳንዶች ከቦታው ይነሳል ወደ ማለት ተሸጋግረዋል። 120 ሚሊዮን ሕዝብ ያላት ኢትዮጵያ የባህር በር ጉዳይ በፍጹም የማልተው የህልውና ጉዳይ ነው ብላ በይፋና በድፍረት አደባባይ ከወጣች በኋላ ጉዳዩ ከፍተኛ አጀንዳ ሆኖ ዓለም አቀፍ መወያያ መሆን የቻለ ሲሆን ሶማሊያ ኢትዮጵያን ለማስቆም ባለፈው አንድ ዓመት ውስጥ ብዙ ስትጥር ብትቆይም ሶማሊያ በስተመጨረሻ ከኢትዮጵያ ጋር መደራደር ግድ ሆኖባታል። በዚህም ኢትዮጵያ ለአንድ ዓመት የቆየውን ውዝግብ በሰላማዊ መንገድ በመፍታት ሶማሊያ የኢትዮጵያ የባህር በር ባለቤትነት አምና እንድትቀበል ማድረግ ያስቻላትን ስምምነት በቱርክ ፈርማለች። ፕሬዚዳንቷና አስተዳደራቸው በየጊዜው ወደ ሚዲያ እየወጡ ከኢትዮጵያ ጋር በፍጹም አንነጋገርም፣ የኢትዮጵያ ወታደሮች በሰላም ማስከበር ላይ አይሳተፉም፣ ልንነጋገር ከፈለጋችሁ MOU ቀዳ ጥላ በይፋ ይቅርታ ትጠይቅ፣ ይህ ካልሆነ ኢትዮጵያን አንሰማትም፣ በኢትዮጵያ ያሉ ታጣቂዎችን እንደግፋቸዋለን፣ እናስታጥቃለን በማለት ስትዝትና ስታስፈራራ የቆየችው ሶማሊያ በስተመጨረሻ በቱርክ አንካራ እጅ ሰጥታለች። በስምምነቱ ይፋዊ ሰነድ ላይ ሆነ በመሪዎቹ መግለጫ ምንም ቦታ ላይ ስለ ሶማሌላንድ MOU አለመነሳቱ፣ ማብራሪያ አለመሰጠቱ እንዲሁም በግልጽ ተሰርዟል አለመባሉን በማንሳት ኢትዮጵያ የምትፈልገውን አገኘች በማለት ሶማሊያውያን በፕሬዝዳንታቸው ላይ በቁጣ ተነስተዋል። ከዚህ ስምምነት በኋላ በሶማሊያ የተቀሰቀሰው ተቃውሞ በፕሬዝዳንቱ ላይ ምን አይነት መዘዝ ይዞ እንደሚመጣ ባይታወቅም ሁኔታዎች ለፌዴራል መንግስት ቀላል እንደማይሆኑና ከዛም ባለፈ በሶማሊያ የመንግስት ለውጥ እስከ ማምጣት ሊደርስ እንደሚችል ብዙ ሰዎች በማስጠንቀቅ ላይ ናቸው።